ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምን አላችሁ? የተለያዩ የህልም ፍቾችን ዛሬም እንደተለመደ ይዘን ቀርበናል። መልካም ጊዜ ከህልም ፍቾቹ ጋር እንዲሆን በአክብሮት ጋብዣለሁኝ። እሙሞገስ ሰላም ቤቲ፣ ከድሮ ከተከራየሁበት ጎረቤት ናት ያደረገችው heel ጫማ ያደረገች ይመስለኛል። ከዛ አንዱ ጫማዋ heel ኡ የሚቆረጥባት ይመስለኛል። ከዛ እኔን ተናዳ ትመታኛለች። እሷ አንዴ ነው የመታችኝ፣ እኔ ግን በጣም እየደጋገምኩ ነው የምመታት። ፍችልኝ የሚል ነው። ከመደባደብ ጋር በተያያዘ የተፈቱ ህልሞች አሉ። በመካከላችሁ ግን ቅራኔ እንዳይፈጠር በሆዳችሁ የያዛችሁትን ነገር ብትፈቱ በጣም መልካም ነው። እንዲሁ ቀሚሴ ተቀዶብኝ ይመስለኛል። ከዛ ሰፊው ቤት ሄጄ ስፋልኝ ስለው በዓል ነው ይለኛል። ነገ ልጁ ይሰፋልኝ ይስፋልኝ። ከዛ አሁን 21 እስከ 23 በዓል ነው መሰለኝ ይለኛል ነው። ቀሚስ መቀደድ ጥሩ አይደለም። አንዳንዴ የምትጠብቂውን ነገር እንደምታጭው፣ አንዳንዴም ደግሞ ከቀሚስ ጋር በተያያዘ ትዳር ነው የሚሉ አሉ። ስለዚህ ከእሱ ጋርም በተያያዘ ብትጸልይ በጣም በጎ ነው። የአሜን እናት በቴሌግራም ተመልከች እናውራ ብለሽ ነበር ብለሽኛል። Check አርጋዋለሁኝ። ሜሞክ ሰላም እህቴ እንዴት ነሽ? እባክሽን ህልም ፍችልኝ። አባቴ ነው መኪና ይገዛና ቤት ይመጣል። መኪናው ግን ለጓደኛዬ ነው የገዛላት፣ ስጦታ ልስጠው ለጓደኛዬ ተደውሎ ይጠራና ስጦታ ሊሰጠ ነው ብሎት ወደ ውጪ ወጥቶ መኪናውን እያሳየው ቁልፉን ሲሰጠው ጓደኛዬ ግን ማመን ከብዶት አልቀበልም ሲል እኔ ተቀብዬ ተቀበል ብዬው ተቀብሎ አባቴ ወደ ውስጥ ሲገባ መኪናው ህጋዊ ነው አይደለም የሚለውን ማጣራት አለብን ሲለኝ እሺ ብዬው መኪናውን እነሱ ቤት ልናሳድር ተስማምተን የኔን ሞተር እኛ ግቢ ውስጥ አቁመን ልንሄድ ተስማማን። ከዛ እኔ መኪናውን አሙቀው ብዬ ቁልፉን ተቀበልኩኝ። ወደ መኪናው ስሄድ የሆነ ሰው የመኪናውን በር ከፍቶ መኪናው ውስጥ ቁጭ ብሎ ነበረ። እኔም ያን ሰው አስወጥቼ መኪናውን ሳስነሳው መኪናው ወደ ኋላ መሄድ ጀመረ። መኪናውን ላቆመው ስሞክር ግን መኪናው ወደ ኋላ ይሄዳል፣ ፍጥነቱን ይጨምራል። ከዛ እህቴ እኔ የድሃ ልጅ ነኝ እና ደግሞ ጓደኛዬ ያልኩሽ ልጅ ለሶስተኛ ጊዜ ነው በህልሜ ያየሁት። ብዙ ጊዜ ህልም ያለሁኝ ይሄ ነገር እንዴት ሊሆን ይችላል? መኪና ሲባል ራዕይ፣ ሀሳብ፣ ፕላን፣ እቅድ ነው። ስለዚህ ያሰብከውን ነገር የሰውም ይሁን የራስም ቢሆን ወደ ኋላ እየሄደብህ ነው። ጊዜ ወደፊት ይሮጣል፣ አንተ ግን ወደ ኋላ እየሄደብህ እንደሆነ የሚያሳይ ነው። ስለዚህ ያስከው ሀሳብ እንዲሳካልህ ብትጸልይ በጣም በጎ ነው። ትዕግስቱ ኃይሌ፣ ጽጉ ኃይሌ ኑሪልኝ እናመሰግናለን ብለሽኛል። Thank you። ሰአዳ ማቢ ሰላም ጤና ይስጥልን ብለሻል። ሰላም። ትዕግስቱ ጥላሁን እኔም ህልም ነበረኝ ብለሻል። ብትልኪው ቆንጆ ነበር። ሀምሳላት hi ቤቲ ሰላም ላንቺ ይሁን ብለሻል። ሰላም ላንቺ ይሁን። ያልኖርኩት ልጅነት ባለፈው ፈተሽልኛል። እፎይ ብያለሁ፣ አመሰግናለሁ። አሁንም ይችን ህልም ከብዙ ዓመታት በኋላ ወደ ቤተሰቦቼ ስሄድ ወንድሜ ወደ መተቹ አያታችን ቤት እንሄድ ሲለኝ እምቢ ብዬው ወደ ወላጆቹ ቤት ስንሄድ ከአያታችን ሰፈር የወጣ ውሻ ሁለታችንም ያባረረናል። ወንድሜ ተከላክሎ አለፈ። እኔ ሊነክሰኝ ሲል በራሳችን ሁለት በሬዎች በመካከላቸው ተስፈንጥሬ እየተንደረደርኩኝ ወደ ቤታችን ስሮጥ እናቴና እህቴ ከቤተ ክርስቲያን ሲመጡ አያቸዋለሁ። እኔ ግን አባቴ ነጭ ለብሶ አምሮበት ሳየው ሩጫ ሲሄድ ያቅፈኛል።
እናቴም አባቴም እህቴም በሕይወት አሉ የሚል ነው። ምንድን ነው ከሞቱ አካባቢ ላይ እንደዚህ አሁን የውሻ መንፈስ ነውና እንደዚህ አይነት ነገር ሊያጋጥም እንደሚችል የሚያሳይ ስለሆነ በተቻለ አቅም በጣም መጸለይ ያስፈልጋል። ስም ሊሰጡት ይችላሉ። አሁን ከሞቱ ሰዎች መንደር መምጣቱ ነው መንፈስ የሚያስብለው። ይሄ normal ግን ውሻ ቢታይ ነገር ነው ምናምን እንል ነበረ። ግን አሁን ይሄ መንፈስ ስለሆነ በጣም ቢጸለይ ጥሩ ነው። ጸልይ ጸልይ፣ መንፈሱ ካንቺ እንዲርቅ። ጣይባ አህመድ ሰላም ቤቲ፣ በጣም ነው የምከታተልሽ፣ ትክክል ነው የምትፈቺው። እስከ ዛሬ ለሌሎች ስትፈቺ አዳምጣለሁ። ዛሬ ደግሞ እኔ በአካል ሳስታውካየው ይመስለኛል። እስኪ ፍችልኝ። የማስታውከው እሳት ላይ ነው። ማስታወክ ከውስጥ የሚወጣ ቆሻሻ፣ ቂም፣ በቀል ውስጥ የያዙት ነገር ስለሆነ በጣም ጥሩ ነው። በህልም ማስታወክ በጣም ከውስጥ የሚወጣ ነገር ነው። ኪዲ thank you ቤቲ፣ ህልሜን ፈተሽልኛል። እኔም አመሰግናለሁ። የአሜን እናት ቤቲ ሰላም አደርሽ ብለሻል። በአረብኛ የተጻፈ የኔ አልፈታሽልኝም። እኔ ከባለቤቴ ተፋተናል፣ ግን ሁሌ ሚስቱ ሁሌ መታታለው። እሺ ይህን ፈተነዋል፣ ስላላየሹ ነው። ሀዋ ቢንት ቻን search አድርጌ ነው ዛሬ ይህን ፍቺ ያገኘሁት። ብዙ አይጥ እንደ ፌንጣ እየበረረ ስመታቸው ወደ ጎሬ እየገቡ አልሞት ብለው አደሩ። ጸልዩልኝ የሚል ነው። እሺ እንጸልያለን። ሀና ጌታቸው እንዴት ነሽ? እስቲ የልጄን ህልም ፍችላት። የሆነ የምናውቀው ሰው ይመጣና እዚህ ቤታችን የሰይጣን መንፈስ እንዳለ ይነግረናል። ከዛ እኔ ልጆቼን ይዤ ልወጣ ስል አንወጣም ይሉኛል። ከዛ የሆነች አሁን ሀገሯ የሄደች ሰራተኛ ጋር ከደወልኩ በኋላ መንፈሱን ለማባረር የሆነ ምግብ እንዳበስልና እንዳስቀምጥ ትነግረኛለች። እኔም ይህንኑ ማድ ጀመርኩ። ከዛ ተይ ማማ ይህንን ነገር ካስለመድሽው ጭራሽ ይብስበታል እያልኩ እንድታቆም ለመንኩሽ ትለኛለች። ልጅ 14 ዓመቷ ነው፣ ጨነቀኝ። በዚህ ላይ ባለቤቴ ካረፈ 5 ወር ሆኖታል። ሁሌ ጭንቀት ውስጥ ነን የሚል ነው። ምናልባት አና ከእሱ ጋር በተያያዘ የስነ ልቦና ምክር፣ የተለያዩ ነገር ካስፈለገሽ በቴሌግራም ብታዋሪን ምንም አይደለም፣ ሀና ጌታቸው ነኝ ብለሽ። ከዛ ውጭ ግን መንፈስ ሊወጣ የሚችለው ማንኛውም መንፈስ እሱም በፈጠረው ስም ነው። በኢየሱስ ስም ነው የሚወጣው መንፈስ። የትኛውም አጋንንት መንፈስ ማለት እርኩስ መንፈስ ምግብ ተሰጥቶት ምናምን ምናምን የሚወጣ ነገር ስለሌለ ልክ ናት አሁን እሷ አስለመዳችሁት የምትለው ማለት ነው። ስለዚህ እዛ ቤት እንደዚህ አይነት ነገር አምልኮ ምናምን ከሌለ እንኳን በዘር የሚመለክ ነገር ካለ መተው አያስፈልግም፣ መውጣት እንዳለበት እየነገረች ነው። እግዚአብሔርም እየነገራችሁ ስለሆነ መጸልዩ በጣም ጥሩ ነው። ሀፒሜም ህልሜን ስለምትፈችልኝ አመሰግናለሁ። አሁንም ፍችልኝ። በስደት ነው ያለሁት። አገር ቤት ገብቼ ለጓደኛዬ ልጅ ምግብ እያበላኋት ግማሽ ላይ አስመለሳት። ልጅቷ ሲያስመልሳት ሳይ እኔም አስመለሰኝ። ከማስመለስ ጋር በተያያዘ እንግዲህ ዛሬ ብዙዎቻችሁ ይሄን ያያችሁ ይመስለኛል። ስለዚህ ማስመለስ ጥሩ ነው። ጫና ጭንቀት ሲቀል ነው። ማህሌት አበበ ሰላም ቤቲ፣ እኔ የድሮ ፍቅረኛዬ እናት አይታ የነገረችኝ ነው። እነሱ ቤት ሆነን ብዙ ሰው ተሰብስቧል። ከዛ ፍቅረኛዬ ሊያየኝ ይሞክራል፣ እኔ ግን አላየውም። ቀና ብዬ ከዛ ውሃ እየጠጣ ነበር፣ እየሳቀ ውሃ ደፋብኝ። ምንድነው አሁን ፍቅረኛሽ ከአንቺ ጋር ከሆነ የሞኝ ነገር እንዳታደርጉ ተጠንቀቁ። አንቺም እሱም የሞኝ ነገር እንዳይሆን ነገራችሁ። እሱም ማለት በሞኝነት ፍቅራችሁ እንዳታበላሹ ነው እንግዲህ እሳቸው ያዩት።
ህይወት መንግስቱ በጣም አመሰግናለሁ ብለሻል። ውባለም ተሾመ ሰላም ቤቲ፣ በህልም በደንብ አይነበብም። ውባለም በአማርኛ ብትጽፍልን በጣም ደስ ይለኛል። ናና ቃሉ ኧረ በእናትሽ ይሄን ያልተፈታም ተጨንቄያለሁ ንገሪኝ የሚል ነው። የትኛው እንደሆነ አላስታወስኩኝም። አሁን ግን መልሰሽ ብትነግሪ ኖሮ አየው ነበረ። ግን በዚህም አላክሽልኝም። Anyway መልሰሽ በቴሌግራም ብትልኪልን ጥሩ ነው። ኤለን ዘሬ እህቴ አሁንማ በደንብ ለምጃለሁ አማርኛ፣ እንዲያውም አማርኛ ለሚያስቸግራቸው ላስፈታላቸው እያልኩኝ ነው። እግዚአብሔር ጸጋውን ያብዛልሽ። በጸሎትሽ አስብኝ፣ ሀሳብ እየበዛብኝ ነው። የጻድቃን ጸሎት ፍሬ ታፈራለች እንዳለው ብለሽናል። በጣም ነው የምናመሰግነው። እርስ በርስ እንግዲህ እንጸልያለን፣ እኛም እናንተም ለእኛ ትጸልያላችሁ። እንዲህ እያደረግን እንሄዳለን። ለዛሬ ያሰናዳነውን ህልም በእንዲህ መልኩ ቋጭተናል። በሌላ ህልም ደግሞ በነገው ዕለት የምንገናኝ ይሆናል። እስከዛው መልካም ጊዜ እንዲሆንላችሁ በአክብሮት ተመኘን። ቻናላችንን subscribe፣ like፣ share እንድታደርጉ በአክብሮት ጋብዘናል። መልካም ጊዜ።